ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 30 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የህዝቡን ኑሮ እያቃወሰ ያለው የብልጽግና አገዛዝ ይፋ ያደረገው ፖሊሲ እንዲሰረዝ ኢህአፓ ጠይቋል። ፓርቲው ህዝብ የሚናቅ ከሆነ አደጋው የከፋ ነው ብሏል። አቶ ገዱ አንዳርጋቸው አብይንና አገዛዙን ከስልጣን እናስወግድ ማለታቸው መነጋገሪያ ሆኗል። አቶ ገዱ ወደ ትግሉ ገብቻለሁ ማለታቸው ታውቋል። የአቶ ጌታቸው ረዳ ደጋፊ ናቸው የተባሉት የጽህፈት ቤት ኃላፊው ከግድያ ለጥቂት አምልጠው ክስተቱ የህወሓት አመራሮችን ክፍተት እንዲሰፋ አድርጓል። ከሶስቱ ክሶች በሁለቱ ነጻ የተባሉት ታዬ ደንደአ፣ አብይ አህመድና ሬድዋን ሁሴን ችሎት ፊት እንዲቀርቡ ጠይቀዋል። አቶ ታዬ አብይን አረመኔ ማለት መብቴ ነው ብለዋል። በሊባኖስ የሚኖሩ ኢትዮጵያውያን ተጠንቀቁ ተብለዋል። የሊባኖስ ሄዝቦላ በእስራኤል ላይ የሮኬትና የድሮን ጥቃት መፈጸም ጀምሯል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የህዝቡን ኑሮ እያቃወሰ ያለው የብልጽግና አገዛዝ ይፋ ያደረገው ፖሊሲ እንዲሰረዝ ኢህአፓ ጠየቀ። የብልጽግና ገዢ ቡድን ከባለፈው ሳምንት ጀምሮ ተግባራዊ ያደረገውን በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ደግሞ እንዲያጤነውና እንዲሰርዘው ኢህአፓ ጠይቋል። የውጭ ምንዛሬ ተመን ስርዓት ለውጡ የህዝቡን የኑሮ ሁኔታ በማቃወስ ሀገሪቱን ለከፋ ትርምስ ሊዳርግ ይችላል ሲል ፓርቲው አስጠንቅቋል። ፓርቲው ይህን ያለው ወቅታዊ ጉዳዮችን በተመለከተ ዛሬ ማክሰኞ ሐምሌ 30 ቀን 2016 ዓ.ም አዲስ አበባ ካዛንችስ አካባቢ በሚገኘው ጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ነው። መግለጫው በዋናነት ያተኮረው ብልጽግና ከአንድ ሳምንት በፊት ይፋ ባደረገው የማክሮ ኢኮኖሚ ማሻሻያ ፖሊሲና የውጭ ምንዛሬ ተመን ስርዓት ለውጥ ላይ ነው። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሻገረ በገለጸ በአንድ ሳምንት ውስጥ 1 ዶላር ከ57 ብር 100 ብር ደርሷል። ብሔራዊ ባንክ አዲሱን የውጭ ምንዛሬ ተመን ስርዓት በርካታ ኢኮኖሚያዊ ጥቅሞች እንደሚያስገኝ ቢገልጽም በዛሬው የኢህአፓ መግለጫ ግን ተደጋግሞ የተነሳው ግን ተቃራኒው መሆኑን ለማወቅ ተችሏል። መግለጫው እንደ ኢትዮጵያ ላሉ ደካማ ኢኮኖሚያዊ ሁኔታ ላይ ለሚገኙ ሀገሮች የገንዘብ የውጭ ምንዛሬ ዋጋን ማንሳፈፍ ቀርቶ መቀነስ እንኳን ይጎዳቸዋል ሲል አጽንኦት ሰጥቷል። የውጭ ምንዛሬው በገበያ እንዲወሰን የተደረገው ሀገሪቱ በጦርነቶች፣ ድርቅ፣ መፈናቀሎች፣ በቀጠናዊ ነውጦች ሁኔታ ውስጥ ባለችበት ወቅት መሆኑ ጉዳዩን ይበልጥ አሳሳቢ እንደሚያደርገው በፓርቲው መግለጫ ተነስቷል። የገዢው ፓርቲ ፖሊሲዎች አካሄድ በጦርነት መር አስተሳሰብ በተዛባበት ሁኔታ የብር የውጭ ምንዛሬ የማንሳፈፍ እርምጃ መወሰዱ አደገኛ እርምጃ መሆኑንም ፓርቲው አስታውቋል። በዚህ ምክንያት የሚመጣው ጥፋት ከፍተኛ መሆኑን በመግለጫው ያሳሰበው ኢህአፓ ውሳኔውን ያሳለፈው መንግስት ቆም ብሎ እንዲያስብ ጠይቋል። የፓርቲው ተቀዳሚ ምክትል ሊቀመንበር የብልጽግና መንግስት ዳግም ቆም ብሎ እንዲያስብ፣ የወሰነውን ውሳኔ እንዲያጤነውና እንዲሰርዘውም ጭምር ነው ኢህአፓ የሚጠይቀው። አለዚያ በዚህ ድፍረት ህዝቡ ምን ያመጣል በሚል ንቀት የሚሄድ ከሆነ ግን በአጭር ጊዜዎች የሚታዩ ብዙ ችግሮች ይኖራሉ ሲል አስጠንቅቀዋል። አቶ ገዱ አንዳርጋቸው አብይንና አገዛዙን ከስልጣን እናስወግድ ማለታቸው መነጋገሪያ ሆኗል። የቀድሞው የብአዴን ብልጽግና ባለስልጣን፣ የአማራ ክልል መሪ፣ የውጭ ጉዳይ ሚኒስተርና የአብይ አማካሪ የነበሩት አቶ ገዱ አንዳርጋቸው ከአብይ አህመድ መንግስት ጋር ተሰልፈው በሰሩበት ወቅት በአማራ ህዝብ ላይ ለደረሱ በደሎችና ለተፈጸሙ ግፎች ይፋዊ ይቅርታ ማሰራጨታቸው መነጋገሪያ ሆኖ ውሏል። አገዛዙ አማራን ለማንበርከክ በክልሉ ወታደራዊ ኮማንድ ፖስት ያለ የሌለውን አቅም ተጠቅሞ እንኳን አንድ አገሩን አስተዳድራለሁ የሚል ኃይል ቀርቶ ኃላፊነት የሚሰማው የውጭ ወራሪ ኃይል እንኳን ሊያደርገው የማይችለውን አስከፊ ድርጊት በህዝብ ላይ ፈጽሟል ይላሉ አቶ ገዱ በጽሁፋቸው። አሁንም ይኸው በወታደራዊ ኮማንድ ፖስት ክልሉንና ህዝቡን የማጎሳቆል የጥፋት ዘመቻ ቀጥሏል የሚሉት የቀድሞው ሹም፣ በሌላ በኩል ደግሞ የአማራ ህዝብን በጀግኖች ልጆቹ እየተመራ የተቃጣበትን ዘርፈ ብዙ ጥቃት ለመመከት አኩሪ ተጋድሎ ሲያደርግ ከርሟል ሲሉም ያክላሉ። አቶ ገዱ ሲቀጥሉ ከብአዴን ኢህአዴግ እስከ አብይ ብልጽግና ቡድን የቆዩበትን ከ30 ዓመታት በላይ የሹመት ሂደት አንስተው በተለይም ከአብይ አህመድ መሾም በኋላ የነበራቸውን ተስፋ ጽፈዋል። ይህ ተስፋዬ እውን ይሆን ዘንድም ሁኔታው በፈቀደልኝ መጠን ጥረት ለማድረግ ሞክሬ የነበረ ቢሆንም ሁኔታው ለውጥ ሳይሆን ነውጥና ቀውስ ሆነና የሚሊዮን ኢትዮጵያውያንን ህይወት ቅርጥፍ አድርጎ የሚበላ ሆነ የሚሉት አቶ ገዱ አንዳርጋቸው በእኔ ድጋፍና ትግል ጭምር ስልጣን ለመጨበጥ የበቃው አብይ አህመድ ከሁላችንም ግምት ውጪ በሰው ደም የሚጫወት አረመኔ መሆኑን ይገልጻሉ። ኢትዮጵያውያን በሁሉም መስክ የተናቀችና የረከሰች አገር ያደረገ፣ አገር እንዴት እንደሚመራ የማያውቅ አቅመ ቢስ፣ ክፉና በስልጣን ጥም ያበደ አምባገነን መሪ ሆኖ ብቅ አለ። የኢትዮጵያ ሕዝብ የለውጥ ምኞትም ዳግም ተኮላሸ ሲሉም ጽሁፋቸው ይቀጥላል። በመጀመሪያ ደረጃ የአገርና የሕዝብን ችግር በዘላቂነት ይፈታል ብዬ የተሰለፍኩበት የለውጥ እንቅስቃሴ በቅጥፈትና ቅዠት ተሸፍኖ አቅጣጫውን ሲስት በትግል እንዲስተካከል የድርሻዬን ባለመወጣት፣ ከሁሉም በላይ ግን አብይ አህመድን የመሰለ ደካማና ክፉ ሰው የኢትዮጵያ መሪ እንዲሆን ድጋፍ በመስጠቴና የእሱም ተሿሚ ሆኜ በማገልገሌ ልባዊ ጸጸት ይሰማኛል ሲሉ አቶ ገዱ ጽፈዋል። አክለውም የዚህ አገዛዝ አካል ሆኜ በህዝቡ ላይ በተፈጸሙ ወታደራዊና ፖለቲካዊ ጥቃቶች ለደረሱ እልቂቶች፣ መፈናቀሎች፣ አፈናዎችና ሌሎችም ልዩ ልዩ አካላዊና ስነ ልቦናዊ በደሎች ሁሉ በአጠቃላይ የኢትዮጵያን ህዝብ በተለየ ሁኔታ ደግሞ በዚሁ በብልጽግና አገዛዝ ለከፋ ጥቃት ለተዳረገው የአማራ ህዝብ ልባዊ ይቅርታ እጠይቃለሁ ብለዋል። ማንኛውም የመንግስት ባለስልጣንና የፖለቲካ መሪ ላጠፋቸው ጥፋቶች በማንኛውም ጊዜ ኃላፊነት መውሰድ አለበት ብዬ አስባለሁ የሚሉት አቶ ገዱ፣ እኔም የወቅቱ አገዛዝ ከስልጣን ተወግደው እውነተኛ የሽግግር ጊዜ ፍትህ በአገራችን የሚሰፍንበት ጊዜ ሲመጣ በሚመለከተኝ ጉዳይ ተጠያቂ ለመሆን ዝግጁ መሆኔን እገልጻለሁ ብለዋል። የኢትዮጵያም ሆነ የአማራ ህዝብ የደረሰበትን በደል የሚመጥን ካሳ ማናችንም ከፍለን መጨረስ የምንችል አይመስለኝም ያሉት አቶ ገዱ፣ ይሁንና በእኔ በኩል ለተበደለው ወገኔ ማድረግ የምችለውን የወቅቱን የአማራ ህዝብ ትግል በመቀላቀል አቅሜ በፈቀደልኝ መጠን በቀሪው ዘመኔ ህዝብን ለመካስ የምችለውን መስዋዕትነት ሁሉ ለመክፈል ፍላጎትና ዝግጁነት ያለኝ መሆኑን በዚህ አጋጣሚ እገልጻለሁ ሲሉ ወደ ጸረ አብይ ትግል መግባታቸውን ይፋ አድርገዋል። የአቶ ጌታቸው ረዳ ደጋፊ ናቸው የተባሉት የጽህፈት ቤት ኃላፊው ከግድያ ለጥቂት አመለጡ። በትግራይ ማዕከላዊ ዞን የአክሱም ከተማ አስተዳደር ጽህፈት ቤት ኃላፊ ከተቃጣባቸው የግድያ ሙከራ ለጥቂት ማምለጣቸው ተሰምቷል። በኃላፊው ላይ የግድያ ሙከራ የተፈጸመው ሐምሌ 28 ቀን 2016 ዓ.ም ከምሽቱ 2 ሰዓት ነው ተብሏል። ኃላፊው ስራ ላይ አምሽተው ወደ ቤታቸው ሲገቡ ማንነታቸው ያልታወቁ ግለሰቦች ከተኮሱባቸው ሁለት ጥይቶች ያለ ጉዳት ተርፈዋል። የአክሱም ከተማ ፖሊስ የግድያ ሙከራ ተግባሩን የፈጸሙ ግለሰቦች በቁጥጥር ስር ለመዋል በጥረት ላይ እንደሚገኝ ገልጾ ህዝቡ እንዲያደርግለት ጠይቋል። የቱሪዝም መናገሻው የአክሱም ከተማ ከአስከፊውና ደም አፋሳሹ የትግራይ ጦርነት በኋላ በተጀመረው የአውሮፕላን በረራ አገልግሎት የአገር ውስጥና የውጭ ቱሪስቶች መቀበል ጀምራለች። ስለሆነም ይህንን መሰል የጸጥታ ስጋቶች የቱሪስት ፍሰት ላይ አሉታዊ ተጽዕኖ እንዳለው እየተነገረ ነው። በትግራይ የፖለቲካ ውጥረቱ ወደ ከፋ ደረጃ መድረሱ እየተነገረ ሲሆን በህወሓት ውስጥ ሽኩቻ መፈጠሩም ወደ መገዳደል ማምራቱ እየታየ ነው። የክልሉን ጊዜያዊ አስተዳደር የሚመሩት እነ ጌታቸው ረዳና እነ ጀኔራል ጻድቃን ገብረትንሳኤ በአንድ ቡድን እንዲሁም ህወሓትን በዋናነት የሚዘውሩት እነ ደብረ ጽዮን ገብረ ሚካኤልና እነ አለም ገብረ ዋህድ በአንድ ቡድን ሆነው ክልሉን እየናጡት መሆኑ ይታወቃል። ይህንን ደግሞ አቶ ጌታቸው ረዳ ደጋግመው ይፋ አድርገዋል። ታዲያ አሁን በአክሱም ከግድያ ያመለጡት ባለስልጣን በእነ አቶ ጌታቸው ረዳ ቡድን ስር ያሉ ሲሆን የውስጥ አዋቂዎች የግድያ ሙከራ የተደረገው በእነ አቶ አለም ገብረ ዋህድ መሆኑን እየተናገሩ ነው። ከሶስቱ ክሶች በሁለቱ ነጻ የተባሉት ታዬ ደንደአ፣ አብይ አህመድና ሬድዋን ሁሴን ችሎት ፊት እንዲቀርቡ ጠየቁ። ከቀረቡባቸው ሶስት የወንጀል ክሶች በሁለቱ ነጻ የተባሉትና አብይ አህመድን በአደባባይ በመሳደብ አረመኔ መሆናቸውን ገልጸው የነበሩት የቀድሞ የሰላም ሚኒስቴር ሚኒስትር ደኤታ አቶ ታዬ ደንደአ፣ አብይ አህመድና አማካሪያቸው የነበሩት የወቅቱ የደህንነት ሹመኛ አምባሳደር ሬድዋን ሁሴን ችሎት ፊት እንዲቀርቡ አቤቱታ ማቅረባቸው ተሰምተዋል። የቀድሞ ሚኒስትር ደኤታና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዘው መገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቤ ሕግ አቶ ታዬ ደንደአ መገናኛ ብዙሀንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና የኦነግ ሸኔና የፋኖ ዓላማዎችን የሚያሳኩ መልእክቶችን ሲያስተላልፉ ነበር በማለት ሁለት ክሶች ከፍቶባቸው እንደነበርም ይታወቃል። ከዚህ በተጨማሪ ህገወጥ የጦር መሳሪያ ይዞ መገኘት በአቶ ታዬ ላይ ተከፍቶ የነበረ ሶስተኛው ክስ ሲሆን አቶ ታዬ ግን በቀረቡባቸው ክሶች ጥፋተኛ አለመሆናቸውንና ወንጀል አለመፈጸማቸውን ለችሎት ቃል ሲሰጡ ቆይተዋል። የቀድሞ ባለስልጣን ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘው ጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀል ችሎት በዛሬው ውሎ አቶ ታዬ በመገናኛ ብዙሀንና በማህበራዊ ሚዲያ ላይ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን፣ የኦነግ ሸኔና የፋኖ ፋኖ ዓላማን ለማሳካት ያለሙ መሆን አለመሆናቸውን እንዲሁም መልእክቶች የህዝብ ሞራልና የግለሰቦች መብትን የሚጣረሱ መሆን አለመሆናቸውን መመርመሩን ገልጿል። በዚህ መሰረት አመጽ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብለዋል። ይሁን እንጂ ችሎቱ ከጦር መሳሪያ አያያዝ አዋጅ ጋር ተያይዞ የቀረበባቸውን ክስ እንዲከላከሉ ውሳኔ አስተላልፈዋል። ከዚህ ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ በመሆኑ ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ በዛሬው የፍርድ ቤት ውሎም ያለ ጠበቃ ነበር በችሎት የተገኙት። በዛሬው ችሎት አቶ ታዬ በታሪክ ታይቶ በማይታወቅ ሁኔታ የብሔራዊ መረጃና የደህንነት አገልግሎት ጠበቃ እንዳይቆምልኝ የቆሙልኝ ጠበቆችም ጥለው እንዲሄዱ አድርጓል ሲሉ ቅሬታ አቅርበዋል። የብሔራዊ መረጃና ደህንነት አገልግሎት ተጠሪነቱ ለአብይ አህመድ መሆኑን ያስታወሱት አቶ ታዬ አብይ አህመድና የተቋሙ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ችሎት ፊት ቀርበው ይጠየቁ ሲል ጠይቀዋል። ከዚህ በተጨማሪ አቶ ታዬ ከቀረቡባቸው ሶስት ክሶች መካከል በሁለቱ ነጻ መባላቸውን ተከትሎ ፍርድ ቤቱ የዋስ መብታቸው እንዲጠበቅላቸው ጠይቀዋል። ይሁን እንጂ የአቶ ታዬ እንዲከላከሉ የታዘዙበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቤ ሕግ ተቃውሞ ተከራክሯል። ፍርድ ቤቱም ከሰዓት በኋላ በነበረው ችሎት የዋስትና ጥያቄውን ሳይቀበለው የቀረ ሲሆን ተከሳሽ አቶ ታዬ መከላከያን ለመመልከት ለቀጣይ ዓመት ጥቅምት 8 2017 ዓ.ም ቀጠሮ ይዟል። ሄዝቦላ በእስራኤል ላይ የሮኬትና የድሮን ጥቃት ሲፈጽም ሊባኖስ ውስጥ የሚኖሩ ኢትዮጵያውያን ደግሞ ማስጠንቀቂያ ተሰጣቸው። በሊባኖስ የሚገኙ ኢትዮጵያውያን ጥንቃቄ እንዲያደርጉ በቤሩት የሚገኘው የኢትዮጵያ የቆንስላ ጄኔራል ጽሕፈት ቤት መልእክት አስተላልፏል። እስራኤል የሐማስ መሪ እስማኤል ሀኒየን እና የሊባኖስ ሄዝቦላ የጦር መሪ ፉአድ ሽኩርን መግደሏን ተከትሎ ኢራንና ሄዝቦላ በእስራኤል ላይ የበቀል እርምጃ እንደሚወስዱ መዛታቸውን ተከትሎ ውጥረት ነግሷል። የሊባኖሱ ታጣቂ ቡድን ሄዝቦላ ዛሬ ጠዋት በእስራኤል የሮኬትና የድሮን ጥቃት መፈጸሙ ተነግሯል። በሰሜናዊ እስራኤል በሁለት ወታደራዊ ስፍራዎች ላይና በእስራኤል ወታደራዊ ተሽከርካሪ ላይ ጥቃት መፈጸሙንም ሄዝቦላ አስታውቋል። የእስራኤል መከላከያ ጦር በደረሰው ጥቃት ናሪያ በተባለችው የወደብ ከተማ ላይ በንጹሐን ዜጎች ላይ መጠኑ በውል ያልታወቀ ጉዳት መድረሱን አረጋግጧል። የመከላከያ ኃይሉ ከሊባኖስ የተነሱ ድሮኖች የአገሪቱን የአየር ክልል በማለፍ በከተማዋ ዋና መንገዶች ላይ ጥቃት ማድረሳቸውን ያስታወቀ ሲሆን አንድ ድሮን በእስራኤል የአየር መቃወሚያ ተመታ መውደቋን ገልጿል። በተጨማሪም የአየር ኃይሉ በደቡባዊ ሊባኖስ በሁለት የሂዝቦላ ተቋማት ላይ በወሰደው የአጸፋ ምላሽ አራት የሂዝቦላ ታጣቂዎችን መግደሉን አስታውቋል። ሂዝቦላ በበኩሉ ባሳለፍነው ሳምንት እስራኤል ለገደለችው ከፍተኛ ወታደራዊ አዛዥ የሚወሰደውን የበቀል እርምጃ ገና እንዳልተጀመረና በቀጣይ ተከታታይ የተጠናከረ ጥቃት በእስራኤል ላይ እንደሚፈጸም ዝቷል። ከመቼውም ጊዜ በበለጠ በውጥረት ላይ የሚገኘው የመካከለኛው ምስራቅ ወደ ለየለት ቀጠናዊ ጦርነት እንዳያመራ ከፍተኛ ስጋት የፈጠረ ሲሆን የአሜሪካው ፕሬዚዳንት ጆ ባይደን ከጉዳዩ ጋር በተያያዘ ከብሔራዊ ደህንነት አማካሪዎቻቸው ጋር መክረዋል። ሄዝቦላና ኢራን በእስራኤል ላይ ጥቃት የሚሰነዝሩ ከሆነ በምን አይነት መልኩ መከላከል እንደሚችሉና ለሁሉም ጥቃቶች ምላሽ ለመስጠት የሚያስችል ምክክር መደረጉንም ተገልጿል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በበኩላቸው ግጭቱ ወደ ቀጠናዊ ጦርነት ከማምራቱ በፊት የዲፕሎማሲ ጥረቶች እየተደረጉ እንደሚገኝ ተናግረዋል። የኢትዮጵያ የቆንስላ ጄኔራል ጽሕፈት ቤትም ባወጣው መግለጫ በሊባኖስና በቀጠናው ያለው ወቅታዊ የጸጥታ ስጋትና ውጥረት ከጊዜ ወደ ጊዜ እየከፋ መምጣቱን አስታውቆ በሊባኖስ የሚገኙ ኢትዮጵያውያንን ደህንነት ለማስጠበቅ ከውጭ ጉዳይ ሚኒስቴር ጋር በመሆን በትኩረት እየተከታተለ መሆኑን ገልጿል። በዚህም መሰረት በሊባኖስ የሚገኘው የቆንጽላ ጀኔራል ጽሕፈት ቤት ኢትዮጵያውያን ጥንቃቄ እንዲያደርጉና ማንኛውንም የተለየ ሁኔታ ሲገጥማቸው በቆንጽላው የጸጥታ መስመር ስልክና ዋትሳፕ እንዲያሳውቁ ጥሪ አስተላልፈዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።